አርዕስተ ዜና። ኦሮሚያ ክልል ምስራቅ ሸዋ ዞን ፈንታሌ ወረዳ ስር በሚገኙ 8 ቀበሌዎች በተከሰተ ድርቅ በርካታ የከረዩ አርብቶ አደር ማህበረሰቦች ከቀያቸው መፈናቀላቸውንና ለከፍተኛ ችግር መዳረጋቸውን ነዋሪዎች ገልጸዋል። በዝርዝር ይዘነዋል። የኢትዮጵያ ንግድ ባንክ በብድር ወለድ ላይ ያደረገው ጭማሪ በጥቅል ምጣኔ ሀብት ላይ የጎላ ተጽዕኖ የለውም ተባለ። በዝርዝር እንመለከተዋለን። በሶማሊያ በቀጣዩ ወራት 1 ሚሊዮን የሚጠጉ ዜጎቿ በረሃብ ሊጠቁ እንደሚችሉ የዓለም ምግብ ፕሮግራም አስታወቀ። በዝርዝር ይዘነዋል። እስራኤል የሊባኖሱን ሂዝቦላህ ከፍተኛ መሪ መግደሏን ይፋ አደረገች። የእስራኤል ጦር ሐሺም ከሃደርን ኢላማ ውስጥ ያስገባ ጥቃት ሰንዝሮ መግደሉ ተሰምቷል። በዝርዝር እንነግራችኋለን። ሌሎች ተጨማሪ መረጃዎችንም ይዘናል። የኢትዮጵያ ንግድ ባንክ የብድር ወለድ ላይ ያደረገው ጭማሪ የጎላ ጉዳት የለውም ተባለ። የኢትዮጵያ ንግድ ባንክ በብድር ወለድ ላይ ያደረገው ጭማሪ በጥቅል ምጣኔ ሀብት ላይ የጎላ ተጽዕኖ የለውም ተብሏል። በአንድ ባንክ ላይ ብቻ የሚታየው ይህ አይነቱ ጭማሪ በምጣኔ ሀብቱ ላይ ይህ ነው የሚባል ለውጥ ያመጣል የሚል እምነት እንደሌላቸው የሚናገሩት ከሀገሬ ቴሌቪዥን ጋር ቆይታ ያደረጉት የፋይናንስ ባለሙያው ዶክተር ቴድሮስ መኮንን ናቸው። ባንኩ ጭማሪ ያደረገበት የወለድ መጠን በሀገሪቱ ካለው የዋጋ ንረት አንጻር ዝቅተኛ መሆኑን በማንሳት ዛሬም መበደር አዋጭ መሆኑን በመጠቆም ጭማሪው የብድር ፍላጎቱን ሊገድብ ይችላል የሚል እምነት እንደሌላቸው ጠቁመዋል። የንግድ ባንክ ቀደም ብሎም የመንግስት አበዳሪ መሆኑ በጥቅል ምጣኔ ሀብት ላይ ይህ ነው የሚባል ለውጥ ሊያመጣ እንደማይችል አንስተዋል። በፈንታሌ በተከሰተ ድርቅ ምክንያት ነዋሪዎች ከፍተኛ ችግር ላይ መሆናቸው ተገለጸ። ኦሮሚያ ክልል ምስራቅ ሸዋ ዞን ፈንታሌ ወረዳ ስር በሚገኙ 8 ቀበሌዎች በተከሰተ ድርቅ በርካታ የከረዩ አርብቶ አደር ማህበረሰብ ከቀያቸው መፈናቀላቸውንና ለከፍተኛ ችግር መዳረጋቸውን ነዋሪዎች ገልጸዋል። ነዋሪዎቹ እንደገለጹት ድርቁ በሀሮ ቃርሳ፣ ዴብቲ፣ ኢላላ፣ ቀረሪ፣ ደጋሄዱ፣ ቆቦና ባንቲ በተባሉ ቀበሌዎች ከ3 ወር በፊት መከሰቱንና ነዋሪዎች ለከብቶቻቸው ሳርና ውሃ ፍለጋ ከቀያቸው ተሰደዋል ብለዋል። በውሃና ጭድ እጥረት ምክንያት በርካታ ከብቶች እየሞቱ መሆኑን በመጥቀስ ከመንግስት በኩል ምንም አይነት እርዳታ አለመኖሩ ችግሩን አባብሶታል ብለዋል። በተጨማሪም አርብቶ አደሮቹ በጸጥታ ችግር ምክንያት ለከብቶቻቸው ምግብ ፍለጋ ወደ ሌላ ቦታ መሄድ አለመቻላቸውንም አዲስ ስታንዳርድ ዘግቧል። 50% የሚሆነው የእናቶች ሞት በደም መፍሰስ ነው ተባለ። በኢትዮጵያ በወሊድ ምክንያት ከሚያጋጥሙ የእናቶች ሞት መካከል 50%ውን የሚሸፍነው በደም መፍሰስ ምክንያት የሚከሰት መሆኑን የጤና ሚኒስቴር ገልጿል። እንደ አውሮፓውያኑ አቆጣጠር በ1990 ከ100 ሺህ ውልደት 1250 የነበረው የእናቶች ሞት በ2020 ወደ 267 ወርዷል ተብሏል። ያም ሆኖ ግን ዛሬም ብዙ እናቶች መከላከል በሚቻል ከወሊድ ጋር ተያያዥነት ባላቸው የጤና እክሎች ሕይወታቸውን ያጣሉ ተብሏል። ይህ ችግር በተለይም በገጠርና በአርብቶ አደር ወረዳዎች ጎልቶ የሚታይ መሆኑን ጤና ሚኒስቴር ጠቁሟል። ከወሊድ በኋላ የሚያጋጥም ከፍተኛ የደም መፍሰስ ለእናቶች ሞት ትልቁን ድርሻ የሚወስድ ችግር ነውም ተብሏል። እንደ ጤና ሚኒስቴር ገለጻ በ2023 በደቡብ አፍሪካ በተደረገው የዓለም አቀፍ የእናቶችና የጨቅላ ሕፃናት ጤና ጉባኤ ኢትዮጵያ ጥሩ አፈጻጸም አላቸው ተብለው በምሳሌነት ከቀረቡ 5 ሀገራት አንዷ ናት ተብላለች። የንጹህ መጠጥ ውሃ ፕሮጀክቶች በሚፈለገው ልክ እያለቀ አይደለም ተባለ። በአማራ ክልል የኃይል አቅርቦት አናሳ በመሆኑ ምክንያት የንጹህ መጠጥ ውሃ ፕሮጀክቶች በሚፈለገው ልክ እያለቀ እንዳልሆነ የክልሉ ውሃና ኢነርጂ ቢሮ አስታወቀ። የአማራ ክልል ውሃና ኢነርጂ ቢሮ ኃላፊ ዶክተር ማማሩ አያሌው ከዋናው የኃይል ማስተላለፊያ ውጪ የሆኑ የውሃና ንጽህና አጠባበቅ ፕሮጀክቶችን በነዳጅ የሚሰሩ ጄኔሬተሮችን በመጠቀም ማስቀጠል አስቸጋሪ እየሆነ መምጣቱን ገልጸዋል። በአማራ ክልል በድርቅ በሚጠቁ አካባቢዎች የውሃና ንጽህና አጠባበቅ ስራዎችን ተደራሽ ለማድረግ የንጹህ መጠጥ ውሃና ንጽህና አጠባበቅ ፕሮግራም ተቀርጾ እየተተገበረ እንደሆነ ኃላፊው ለኢትዮጵያ ፕሬስ ድርጅት ገልጸዋል። የክልሉ መንግስት አጋር አካላትን አስተባብሮ በየዓመቱ ከ500 እስከ 600 ሺህ ሕዝብ ተጠቃሚ ለማድረግ እንቅስቃሴ እየተደረገ መሆኑን ጠቁመው በተያዘው 2017 በጀት ዓመትም 500 ሺህ ዜጎችን የንጹህ መጠጥ ውሃ ተጠቃሚ ለማድረግ የክልሉን የንጹህ መጠጥ ውሃ ሽፋን በ2% ለማሳደግ እየሰራን ነው ብለዋል።
በሶማሊያ 1 ሚሊዮን የሚጠጉ ሰዎች በረሃብ ሊጠቁ ይችላሉ ተብሏል። በሶማሊያ በቀጣዮቹ ወራት 1 ሚሊዮን ዜጎቿ በረሃብ ሊጠቁ እንደሚችሉ የዓለም ምግብ ፕሮግራም አስታውቋል። የዓለም ምግብ ፕሮግራም በደረሰበት የገንዘብ እጥረት በረሃብ የሚጠቁ ሰዎች ቁጥር ከዚህም በላይ ሊጨምር እንደሚችል አስታውቋል። በቅርቡ እንደወጣ ትንበያም በሶማሊያ በአየር ንብረት ለውጥ ምክንያት በአሁኑ ወቅት በሶማሊያ 3.4 ሚሊዮን ሰዎች ለምግብ እጦት ችግር እንደተጋለጡ የተገለጸ ሲሆን፣ በቀጣዮቹ ወራት በረሃብ የሚጠቁ ሰዎች ቁጥር ወደ 4.4 ሚሊዮን ሊያሻቅብ እንደሚችል ሮይተርስ ዘግቧል። በ2022 የአፍሪካ ቀንድ በ10 ዓመታት ውስጥ የከፋ ድርቅ ገጥሞት የነበረ ሲሆን፣ በዚያም ሳቢያ 43 ሺህ የሚጠጉ ሰዎች በረሃብ መሞታቸው ተገልጿል። በዚህም ዓመት በቀጠናው የዝናብ እጥረት በቀጣዮቹ ወራት እንደሚከሰት የተተነበየ ሲሆን፣ በርካታ የሰው ሕይወት አደጋ ላይ ሊወድቅ እንደሚችል የሮይተርስ ዘገባ አመላክቷል። የአረብ ሊግ አገራት ከዶናልድ ትራምፕ በተቃራኒ ቆመዋል። የአረብ ሊግ አገራት በግብፅ በቀረበው ጋዛን መልሶ ማቋቋሚያ እቅድ ላይ ተስማምተዋል። የአረብ ሊግ አገራት የአሜሪካው ፕሬዝዳንት ዶናልድ ትራምፕ በጦርነቱ ከፍተኛ ውድመት የደረሰባትን ጋዛ በአዲስ መልኩ እስክትገነባ ድረስ ፍልስጤማውያን ወደ ጎረቤት አገራት እንዲሰፍሩ በሚል ይፋ ያደረጉትን እቅድ በጽኑ መቃወማቸው ይታወሳል። የትራምፕን እቅድ አጥብቃ ስታወግዝ የነበረችው ግብጽ ፍልስጤማውያን ከጋዛ ሳይፈናቀሉ ጋዛን መልሶ ማልማት የሚያስችል እቅድ ያቀረበች ሲሆን፣ በጉዳዩ ላይ በአስቸኳይ ስብሰባ ሲወያይ የቆየው የአረብ ሊግ እቅዱን መደገፉ ተሰምቷል። በአዲሱ እቅድ መሰረት ጋዛን በ5 ዓመታት ውስጥ መልሶ ለማቋቋም 53 ቢሊዮን ዶላር ያስፈልጋል ሲል አልጀዚራ ዘግቧል። ሐማስ የአረብ ሊግ አገራት ድጋፋቸውን የገለጹበትን እቅድ በማሞካሸት በተቻለው ፍጥነት ሁሉ ምርጫ ለማካሄድ እንደሚሰራ የገለጸ ሲሆን፣ እስራኤልና ዋይት ሀውስ በበኩላቸው የግብፅን እቅድ ውድቅ በማድረግ ዶናልድ ትራምፕ ጋዛን በመቆጣጠር እቅዳቸው እንደጸኑ ነው ብለዋል። እስራኤል የሂዝቦላህ ከፍተኛ መሪ ገደለች። እስራኤል የሊባኖሱን ሂዝቦላህ ከፍተኛ መሪ መግደሏን ይፋ አድርጋለች። የእስራኤል ጦር ሐሺም ከሃደርን ኢላማ ውስጥ ያስገባ ጥቃት ሰንዝሮ መግደሉን ዘ ታይም ኦፍ እስራኤል አስነብቧል። ግድያው የተፈጸመው በደቡባዊ ሊባኖስ ቃና በተሰኘ አካባቢ እንደሆነ በዘገባው ተመላክቷል። አዛዡ በባህር ወደ ሊባኖስ የጦር መሳሪያ እንዲገባ አድርገዋል በሚል ምክንያት ነው የእስራኤል ጥቃት ሰለባ የሆኑት። ሕይወታቸውን ያጡት መሪ በሂዝቦላህ ሬድዋን ኃይል ውስጥ ከፍተኛ አዛዥ እንደነበሩም ተጠቅሷል። ይህ ዜና እስከተጠናቀረበት ሰዓት ሂዝቦላህ በጉዳዩ ላይ ያለው ነገር የለም። ኢራንና አሜሪካ እንዲገናኙ ሩሲያ ድጋፍ ለማድረግ ተስማማች። ሩሲያ ኢራንን እና አሜሪካንን ለማገናኘት በሚደረገው ጥረት ትራምፕን ለመደገፍ መስማማቷን አሳወቀች። ቴሄራንና ዋሽንግተን በኑክሌር መርሃ ግብር ዙሪያ ለመነጋገር መስማማቷን ክሬምሊን አስታውቋል ሲል ብሉምበርግ ዘግቧል። ከኒውክሌር ጦር መሳሪያ በተጨማሪ በሌሎች ጉዳዮች ላይም ከቴህራን ፖለቲከኞች ጋር ለመወያየት ሞስኮ ቁርጠኛ ሆናለች ተብሏል። በአሁኑ ሰዓት የሩሲያው ፕሬዝዳንት አገራቱን የሚያቀራርቡ ከሆነ ኢራንም ከማዕቀብ ጫና ትድናለች፣ አሜሪካን ብትሆን በመካከለኛው ምስራቅ ያለባት ስጋት ይቀንስላታል ተብሏል። በፈረንጆቹ 2018 አሜሪካን የኒውክሌር ስምምነትን ጥላ መውጣቷን ተከትሎ ቴሄራን እና ዋሽንግተን ከባድ የፖለቲካ ፍጥጫ ውስጥ መግባታቸው ይታወሳል። የቭላዲሚር ፑቲን የውጭ ጉዳይ ፖሊሲ አማካሪ ኢራን የሳውዲ አረቢያውን ጉባኤ የአሜሪካና የሩሲያ ዲፕሎማቶች አንደኛዋ አጀንዳ እንደነበረችም ይፋ አድርገዋል።